ጤና ይስጥልኝ፣ እንደምን ናችሁ? አንድ በቀቀን የምትባል ወፍ እንደ ገደል ማሚቱ የተናገሩትን ትናገራለች። መልሳ ሰው የሚለውን ወይም አንዱ ያለውን ሁኔታ ታደርጋለች። በቀቀን። ሁለተኛው ጃርዲያ የሚባል በሽታ አለ። ጃርዲያ ቀላል በሽታ ነው፣ ግን ደም ያስቀምጣል። ደም አምጥህ ደም እስከሚያስቀምጥህ ድረስ ያመሃል። መድኃኒቱ ግን በጣም ቀላል ነው። የማይገል በሽታ ጃርዲያ፣ ደም የሚያስቀምጥ፣ ደም ተቅማጥ የሚያስቀምጥ ነው። ጃርዲያ ግን በቀላሉ ነው መድኃኒቱ የሚገኝለት። ይሄን ሁለቱ ነገሮች በቀቀንና ጃርዲያን ያመጣሁበት የራሴ ምክንያት አለ። እኔ አንድ ብዙውን ጊዜ ለማለት የምፈልጋቸውን ነገሮች ተመሳሳይ ከሆኑ ሁኔታዎች ጋር አያይዤ ነው። ከረዥም ጊዜ ጀምሮ 1995 ጀምሮ የነበረን አንዳንድ ህዋስ ሁኔታዎችን ግንዛቤ ኖሮኝ በነዛ ጉዳዮች ላይ እስቲ ተወያይተን ይሄ ነገር እያደገ መጥቶ ጎዳን፣ ጠቀመን፣ ከጉዳቱና ከጥቅሙ መለየት እንዴት እንዳለብን በዚህ ውይይት ወቅት ላይ ሳቀርብላችሁ 1995 ዓመተ ምህረት ኢትዮጵያ እጅግ በጣም የከፋ ሁኔታ ውስጥ በነበረች ሰዓት ነው። እንግዲህ ኢትዮጵያን ለማዳን ብሎ በአንዳንድ ሰዎች ስብስብ አንድ ላይ ሆነው ኢትዮጵያን ለማዳን ከገባችበት ቀውስ ወደፊት እየሄደ ያለው ነገር አስከፊ ሁኔታ መሆኑን በማወቅ ኢትዮጵያን ለማዳን ብሎ ነው ጠላት ቤት ሄዶ የተደራጁት። ጠላት ቤት ጠላት መሆናቸውን ሳያውቅ ቀርቶ ይሁን እያወቁ ይግቡን አላቅም። የኢትዮጵያ ዋና ጠላት ከሆኑት ቤት ሄዶ ቤት ተከራይቶ ነበረ ድርጅት ስብሰባ ማካሄድ የጀመሩት። 1995 ሰኔ ወር ላይ የኢትዮጵያ ውስጥ የነበሩ ተቃዋሚ ፖለቲካ ፓርቲዎች ተሰብስቦ ሜሪላንድ ላይ ጉባኤ ለማካሄድ ሄደዋል። 1995 ዓመተ ምህረት አርበኞች ግንባር ተብሎ በአጠቃላይ ይህንን ስርዓት ለመቃወም ከፍተኛ አስተዋጽኦና መስዋዕትነት ለመክፈል ያሰቡት የተደራጁት ተደራጅቶ ያሉትም በጎረቤት አገር አስመራ ኤርትራ ውስጥ ኤርትራ በረሃ ላይ የነበሩ ነበሩ። ሁሉም አርበኞች ግንባር ተብሎ የተለያየ ብሔር በኢትዮጵያ ውስጥ ያሉ ብሔረሰቦች ተሰብስቦ በአንድ ላይ አርበኞች ግንባር በሚል ተሰባስቦ ተደራጅቶ ነበረ። የዛም የድርጅቱ ጸሐፊ ጌታቸው ይባላል። የምታውቁት ልታውቁ ትችላላችሁ። ያለፋችሁበትም ታሪክ ሊሆን ይችላል። ጌታቸው እንዴት ሞተ? ጌታቸውን ማን ገደለው? ይሄ አንድ ጥያቄ ነው ለእናንተ የማቀርብላችሁ። ሁለተኛ 95 ዓመተ ምህረት በዛ ወቅት ላይ ሜሪላንድ ላይ በተሰበሰበው ስብሰባ ላይ ለምንደኛውና ዋና አገሪቱን ወደማትመጣ ወደማትወጣበት ማጥ ውስጥ አስገብቶ ሲያማስል ለነበረው መረጃ በዛ ጉባኤ ላይ የነበረው ማን ነበር? ጉባኤው ውስጥ ሆኖ መረጃ ሲያስተላልፍ የነበረው ማን ነበር?
ካስታወሳችሁ አሁን ሰውን ለመጉዳት ሳይሆን አገርንም ለመጉዳት የተነሳችሁና የተሰበሰባችሁ፣ ያውም ወዳጅ አገር ብለን ሄደን ሜሪላንድ ላይ ስብሰባ በተካሄደ ጊዜ ለዛ ድርጊት ከፍተኛ የመረጃ ሰው ሆኖ ተደራጅተው እንዳይወጡ እንዳይጠነክሩና ለኢትዮጵያ ሕልውና ከአደጋ ለማዳን እንዳይሰባሰቡ ለማድረግ ተሰብስቦ ከነበሩት ከዛ ውስጥ አደጋ እንዳይገባ ለማድረግ ከሚሰበሰቡት መካከል ላይ ከዝንጀሮ ጦጣ ይሻላል ተብሎ ከተሰበሰቡት መካከል ላይ የባሰውን መረጃ አብሮ ተሰብስቦ ሲሰጥ የነበረው ማን እንደነበረ አስታውሱ፣ አስታውሱ። ይህንን እንድታስታውሱ ካልኩ በኋላ እንድታስታውሱ ሁለት ነገሮች፣ 1995 ዓመተ ምህረት አርበኞች ግንባር ከሁሉም ብሔረሰቦች ተሰብስቦ አንድ ፖለቲካ ድርጅት መስርቶ ለመንቀሳቀስ ከጀመሩት መካከል ላይ የድርጅቱን ጸሐፊ እስኪገደል ድረስ፣ እስኪሞት ድረስ አብሮ እንዲሞት ካስደረገው ሰዎች መካከል ላይ፣ አብሮ ከነበሩ ሰዎች ላይ ማን እንዲሞት እንዳስደረገ የምታውቁት ታውቃላችሁ። በየት በኩል ሰርጎ የገባ አብሮ የነበረ ለዛ ድርጊት ያ ሁኔታ እንዲፈጸም እንዳደረገ፣ ሜሪላንድ ላይ፣ አሁንም ሜሪላንድ ላይ ስብሰባ ውስጥ ተሳትፎ አብሮ እየተሳተፉ መረጃ በመስጠት የስብሰባውን አቋም እስከ መጨረሻው ድረስ ሽባ አድርጎም እንዲበታትን አስተዋጽኦ ያበረከተ ማን እንደነበር እነዚህ ሁለት ነገሮችን ያዙ። ከዛ በመቀጠል አንድ ነገር ከመጽሐፍ ቅዱስ ውስጥ ያገኘሁትን ልጠቅሳችሁ እፈልጋለሁ። ሳኦል ሳኦል ለምን ታሳደኛለህ? እደግማታለሁ። ሳኦል ሳኦል ለምን ታሳደኛለህ? ጌታዬ ማነህ አንተ? ጌታዬ ማነህ አንተ? የምታሳደኝ እኔ ኢየሱስ ነኝ። የምወጋውን ብረት፣ የመውጊያውን ብረት የመውጊያውን ብረት ስትቃወም ላንተ ይብስሃል አለው። የመውጊያውን ብረት ብትቃወም ላንተ ይብሳል አለው። ይቅርታ አድርጉልኝ፣ እችን ደግሜ አነባለሁ። ሳኦል ሳኦል ለምን ታሳደኛለህ? ጌታዬ አንተ ማነህ? የምታሳደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል። የመውጊያውን ብረት ብትቃወም ላንተ ይብስብሃል። እንግዲህ ይህንን ለማለት ያስገደደኝ ምክንያት አለ። ምክንያቱም ሳኦል ሐዋርያቶችን እያሳደደ፣ እየገደለ፣ እያስገደለ፣ እያሳሰረ የነበረ ጳውሎስ ነው። አሁን ጳውሎስ እኛ የምንለው ሳኦል ነው። ይህንን ሳኦል ለምን ታሳደኛለህ ያለው ኢየሱስ ከሞት ከተነሳ በኋላ ነው። ገና በመሬት ላይ ሆኖ ሳለ አይደለም። ሐዋርያቶችም በእያንዳንዱ በሁኔታው 12ቱም ተነስቶ በሚያስተምሩበት ጊዜ ነበረ ጳውሎስ ሲያሳድድ የነበረው፣ ሳኦል ሲያሳድድ የነበረው። ይህንን ሳኦል ነው ለማሳደድ አሁንም በሚሄድበት፣ ለመግደል፣ ለማሳሰር በሚሄድበት መንገድ ላይ ነው ይህ ጥያቄ የቀረበለት ሳኦል ሳኦል ለምን ታሳደኛለህ? ጌታ አንተ ማን ነህ? የምታሳደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይከፋል አሉ። የጳውሎስን ሞት በዚች ምዕራፍ፣ በዚች ሁኔታ ላይ፣ በዚች አነጋገር ላይ፣ በዚች አባባል ላይ ኢየሱስ ጳውሎስ ከፍተኛ ለእግዚአብሔር አገልጋይ፣ ለእግዚአብሔር የወንጌልን ሰባኪ፣ በጣም ካለው ሁሉ እጅግ በጣም ወሳኝና ከፍተኛ ሰባኪ ሆኖ እንዴት እንደሞተ፣ ማን በምን ሁኔታ እንደሞተ እንድትረዱ። አሟሟቱ፣ የጳውሎስ አሟሟት ስጋዊ አሟሟቱ፣ መንፈሳዊ አሟሟቱ አይደለም። ስጋዊ አሟሟቱ እንዴት ሲያሰቃይ እንደነበረ ተሰቃይቶ መሞቱን እንዳትረሱ። ሁለቱን 95 ዓመተ ምህረት ላይ የተደረጉ ድርጊቶችን ለእናንተ ከመጀመሪያ ያቀረብኩት፣ ሁለተኛ ጃርዲያ በሽታ፣ ደም ተቅማጥ የማይገል በሽታ፣ ደም እያስቀመጠ የሚያስቸግር በሽታና ቀላል መድኃኒት እንዳለው ነግሬያችሁ ነው ይሄን ያስቀመጥኩት። ይሄን ስል ሳኦል በፈጸመው ድርጊት ነፍሱ ብተርፍም ስጋው ተሰቃይቶ ነው። የጳውሎስ ሞት በእግዚአብሔር ስም ሞተ ተብሎ ነው የሚነገረው። በእግዚአብሔር ስራ ላይ ነው ሞተ ተብሎ ወይ እንዲህ ሆነ ተብሎ የሚነገረው። ጴጥሮስም ጳውሎስም እንግዲህ እግዚአብሔር በቀል አምላክ እንደሆነ እንዳትረሱ። እግዚአብሔር በቀል አምላክ ነው። በደሉን ይቅር በለው፣ ግን የበደለውን አትርሳ ብለዋል። ይህን ስል 1995 ዓመተ ምህረት ሜሪላንድ ስብሰባ ላይ ልደቱ አያሌው ኢዴፓን ወክሎ በቦታው ላይ ተገኝቶ በነበረ ሰዓት ምን እንደሰራ ግንዛቤ የጨበጣችሁ ካላችሁ ከነ ማስረጃው አቀርባለሁ። ሁለተኛ፣ አርበኞች ግንባር የኢትዮጵያን ከውድቀት ለማዳን፣ ኢትዮጵያ ከገባችበት ሁኔታ ለማንሰራራት ጫካ ገብቶ ትግሉን በሚያጧጡፍበት ጊዜ ሁሉም ብሔረሰቦች በአንድ ጥላ ስር ተከልሎ አንድነትን ለመፍጠር በሚጥሩበት ጊዜ ከነሱ መካከል ላይ እነሱን መስሎ የነበረ፣ አብሮ ትግሉ ግንባር ላይ የተሰለፈ የግንባሩን ጸሐፊ ጌታቸውን እንዴት እንዳስገደለ ከነስሙ መግለጽ ይቻላል። Document አለኝ። አትረሷትም። አንድነት እንዳይኖር ነው። አንድ ሆኖ ከመጡ፣ ከበረቱ፣ ከጠነከሩ ይሄ ወደፊት ለሚደረገው እንቅስቃሴ እኛ ለምንፈጽመው አደጋ ሊያስከትል ይችላል ብሎ ነው ማጥፋት የቻሉት። 1903 ዓመተ ምህረት በአውሮፓውያን አቆጣጠር የተጻፈውን መጽሐፍ አንብቦ በኢትዮጵያን በጦርነት የሚያሸንፍ የለም፣ ኢትዮጵያን በማከፋፈል አንድ እንዳይሆኑ በማድረግ በሃይማኖት፣ በጎሳ፣ በብሔረሰብ፣ በተለያዩ ልዩ ልዩ ምክንያቶች አድርጎ ያልታገለ በእነሱ መካከል ላይ ገብቶ ኢትዮጵያን ማሸነፍ አይችልም የተባለው ቃል ከሌሎችም ከምንም ከምንም መጽሐፉን አላነበብኩም፣ ግን መጽሐፉን ስሙን ጠቅሽ ይዣለሁና ወደፊት እግዚአብሔር እውቀት ከሰጠኝ ወይም መጽሐፉን ካገኘው ማንበብ ይችላለሁ፣ እደርስበታለሁ። የኢትዮጵያን አንድነቷን ለማፍረስ የጣሩ ክፍሎች 1995 ዓመተ ምህረት እና 1995 ዓመተ ምህረት ሜሪላንድ እና 1995 ዓመተ ምህረት የአርበኞች ግንባር በኢትዮጵያ አንድነት ብሎ የተነሱትን ለመበታተን እንዴት እንደበቃ እንዳትረሱ። ሐዋርያው ሳኦል እያሳደደ የነበረው እነማንን እንደሆነም ደግሞ አትርሱ። ዛሬ ይህን ሁሉ ፈተና አልፎ ይህን ሁሉ ፈተና አልፎ ከዛ ሁሉ ወጥቶ የኢትዮጵያ አንድነቷም ይፋ በተረጋገጠችና እየወጣች ባለች ሰዓት ላይ በቀቀኖች ተነስተናል። በቀቀኖች፣ እኛ በቀቀኖች። አንድ ነገር ከአንድ ሚዲያ ላይ ነው እኔ የሰማሁት የገረመኝ ነገር፣ በጣም የገረመኝ ነገር፣ ከተናገረው ነገርና ካስቀመጠው ነገር የገረመኝ፣ እጅግ በጣም የገረመኝ፣ በመቶ ሺዎች ወጣቶችን ያስረሸነው የህወሓት ጁንታ መሪዎች የነጌታቸው ስም እንደ አብይ ስም አልተነሳም ብሎ ያለው አብይ፣ ልጅ አብይ በኢትዮጵያ ለኢትዮጵያ አንድነት ሽንጡን ገትሮ እሞታለሁ ብሎ ውጊያ ሜዳ ላይ ተሰልፎ የታገለው አብይ ስም በከንቱ እየተነሳ ነው አሉ። በመቶ ሺዎች የሚቆጠር የትግራይ ወጣቶች እንደ ቅጠል እንዲረግፉ ያደረገው ስም እንደ አብይ አልተነሳም። በክፋት በክፉ ምንድን ነው ለኢትዮጵያ የሚበጀው? ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ እያለ የገደለሽ በላ። ለመግደል የሚጣጣር ብቻ ነው እንጂ ለሚሰሩት፣ ለሚታገሉትና ለሚወድቁ ለሚሞቱ ደንታ የሌለ ህዝብ ይዘን እንደ ወዴት እንደርሳለን? እንደ በቀቀን እንጮኻለን እኮ፣ ጩኸታችን እንደ በቀቀን ሆነ። አንዴ ወደዛ እንላለን፣ አንዴ ወደዚህ እንላለን፣ ዘንበል እያልን ነው። አቋም የሌለን ህዝብ ሆንን። አንድነታችን አቋም እንዲኖር ለምን አይሆንም? በአንድ አቋም ለምን አንድ አንሆንም? በመቶ ሺዎች እንደ ቅጠል ያራገፈው ጁንታና የጁንታ ህዝብ አንድ ልሳን ሲኖረው ሆ ብለህ ተነስተህ በአንድነት ጀግንነትንም ካሳየህ በኋላ ሆ ብለህ ደግሞ ትነሳለህ አድማ። ሆ ብሎ አድማ መነሳት አለ እንዴ? ለምን አሳፋሪ ድርጊት እንፈጽማለን? አሁንም አልገባንም። አሁንም አልገባንም። ህዝባችንን አስጨረሰ ነው። ህዝባችን አስጨረሰ። ህዝባችን ማች ምን ተነካ? ምን ሆነ? ህዝቡ ምን ሆነ? አመፅን የመንቀሳቀስ ከመካከል ላይ አስቀምጠ ወንበር ሰጥተ አኑሬ። ሙሴ ባዩ እኮ ነው አንድ አርበኞች ግንባር አንድነት በአንድ ላይ ተሰብስቦ የኢትዮጵያን አንድነት ለማምጣት ሲታገል የነበረውን የበተነው ማን ነው? ሙሴ ባዩ እኮ ነው። አርበኞች ግንባር ጸሐፊውን ጌታቸውን ያስገደለው ማን ነው? የበታተነው ማን ነው? በብሔረሰብ ያደራጀው ማን ነው? ጦሩን የአማራ፣ የኦሮሞ፣ የደቡብ፣ የምንትሴ፣ የቤንሻንጉል የተለያየ ብሎ ያደራጀው ማን ነው? ከዛ ለምን አንማርም? ዛሬ ስንት ዓመት? 95 ዓመተ ምህረት፣ 1995 ኢትዮጵያውያን አቆጣጠር፣ ዛሬ 2014 ላይ ነው ያለ ነው። 19 ዓመት በፊት የተደረገ ድርጊት ነው የምነግራችሁ። ለምን አንማርም ከዛ ስህተት? ከእንደ አይነት ሁኔታ በውስጣችን ሆኖ በቀቀኖች ከሚያመጡብን ለመውጣት ለምን አንጥርም? ጃርዲያ ሆዳችን ውስጥ ከኛ ጋር አብሮ ሆኖ ተቅማጥ የሚያስቀምጠንን በሽታ መድኃኒት ለምን አንፈልግም? ከሚታገሉን ጎን መልከ ተሰልፈን ብንጮህ አይሻልም እንዴ?
ትግሉ አላለቀም እኮ። 100,000 የኢትዮጵያ ሕዝብ ሞቷል ወይ? 100,000 የሚያክል ከሰራዊቱ ሞቷል ወይ? አብይ አስገድሏል ወይ? በወያኔ በጁንታ ሰራዊት 100,000 የኢትዮጵያን ሰራዊት፣ 700,000 የኢትዮጵያን ሰራዊት አስገድሏል ወይ? ሞቷል ወይ? ሰራዊቱን የራሱን ኃይል ያቀ የለም እንዴ? እንዴት ከ100,000 በላይ ሰራዊት እንደ ቅጠል ሚሊሻ የረገፈው ምስጢሩን ጠብቆ አሁንም ወደፊት እወጋሃለሁ ብሎ ፎክሮ ስነሳ ሲያስፈራራ ምን ትደናበራለህ? ለምን አንድ ሰው ላይ ትንጠለጠላለህ? ለምን በአንድ ሰው ትከሻ ለመኖር እንፈልጋለን? ሜሪላንድ ስብሰባ ላይ የነበረው ልደቱ አያሌው ዛሬ የት ነው አለው? ጃርዲያ በሽታ ተሸክመን እየኖርን ደም እያስቀመጠን የኖረውን ሰው ደም እያስቀመጠ የኖረ ጃርዲያ በሽታ ተሸክመን ኢትዮጵያ ውስጥ ኖረን አሁን ምን እየሰራ ነው አለው? ውስጥ እንፈትሽ። በቀቀን አትሁን። ውስጥ እንፈትሽ፣ በቀቀን አትሁን። የትላንትናው ትግል ዛሬ በዛው መልክ ይቀጥል አይደለም። መሻሻል አለበት፣ መለወጥ አለበት። የትግላችንን ስልትን መቀየር ያስፈልጋል። የአንድነታችንን እንቅስቃሴ በመለከት መሰረት ማስያዝ ይኖርብናል። በመጮህ አንድነት አይደለም። በጩኸት እንደ በቀቀን መጮህ አንድነትን የሚያጠናክር አይደለም። እንደ በቀቀን ባንጮህ መለኪያ ይኖረን፣ መለኪያ ይኖረን። ለሳኦልም አልበጅም መጨረሻው፣ ለሳኦልም አልበጀም መጨረሻው። የካደህን ትክዳለህ፣ ቦታ ትሰጠዋለህ፣ ይኖራል እንደ ሰው በምድር ላይ መኖር አትከልክሎ፣ ግን አትመነው። አትመነው። ይሄ ለስልጣንም ስልጣንም ለማግኘት ወይም ወደ ለስልጣን ትግልም ራሱ ስልት አለው። ይሄ ለስልጣን ትግል አይደለም። ስልጣን ለማግኘት የሚደረግ ትግል አይደለም። ሰላምን ለማምጣት የሚደረግ ትግል አይደለም። አንድነት ለማምጣት የሚደረግ ትግል አይደለም። 1895 ዓመተ ምህረት የታተመ መጽሐፍ ትናንትና ሲነበብላችሁ ሰምታችኋል። ከዛን ጊዜ ጀምሮ እድገቱን አሳይቶ ነው ያ መጽሐፍ የመጣው። ስልቱን ተጠቅሞ ለመበታተን እንዳደረገው በትኖናል። አሁን የሚሰበስበውን ደግሞ ሰብስቦ ሞትን ለእኔ ያርግልኝ፣ የኢትዮጵያ መበታተን የቤተሰብ መበታተን ነው ብሎ የተነሳው ላይ ተነስተናል። በአንድ ድምፅ ነው የተነሳ ነው። ውሻ ቀላል ቀላል ሆነናል። በጣም ቀላል ሆነናል። ውስጣችን ባዶ ነው። በቀቀን ሆነናል። ጃርዲያ በሽታ ተሸክመን ጃርዲያ በሽታውን እየሾምን ነው። ህዝብ ላይ የሚያነሳሱትን አስቀምጠናል። ከውስጥ ሆነው የሚሰረስሩትን አደባባይ አውጥተናል። ይመስላል አይደለም፣ ይመስላል አይደለም።
ዝምታ ወርቅ ነው። ዝምታ ወርቅ ነው። ጠመንጃ ራሱ ተኩሶ ራሱ ገሎ ራሱ ይጮሃል ይባላል። ጠመንጃ ራሱ ገሎ ራሱ ይጮሃል ይባላል። ሞቴም ትጮሃለህ፣ ገሌም ትጮሃለህ፣ ተበድለም ትጮሃለህ፣ በድለህም ትጮሃለህ፣ ሰርቀም ትጮሃለህ፣ ተሰርቀም ትጮሃለህ። ታሪክ የሌላቸውን መሰረታቸው ከኋላ የክብት የሆኑትን ተመልከት። ከኢያፓ እኮ በእውቀት የሚበልጥ በሀገሪቱ ውስጥ የተንሰራራ የፖለቲካ ድርጅት የለም። ኢያፓ እኮ እንደ እባብ ጭንቅላቱ መሬት ውስጥ ከቶ ነው እየሰራ ያለው። ኢያፓ ነው። መሰሪ ዓላማቸውን ወደሚከፈላቸው ድርጅት ውስጥ ጭንቅላታቸውን ከቶ እየሰሩ ነው። ኢያፓ አትሁኑብን። ዛሬ ቦታውን በሙሉ ከፍተኛ ቦታ ላይ የተቀመጣችሁ የኢህአፓ አባላት ናችሁ። የማናቃችሁ አይምሰላችሁ። የሚሰራውን ሰው አሰሩት። የሚታገለው ልጅ መንገዱን ልቀቁለት፣ ከፊቱ ዞር በሉ። የሚሰራውን ተመልከቱ። እስከተወሰነው የተሰጠው ጊዜ ዘመኑ እስከሚያልቅ ድረስ የፈለገው ማድረግ የሚችልበትን ሁኔታ ልቀቁለት። እውቀት የሌለ ዶክተር፣ ጥበብ የሌለ ዶክተር፣ ስልት የሌለ ዶክተር የመጮህ በቀቀን የሚጮሁትን አስቀምጠህ ተቀምጣችሁ አታስቸግሩ። ልቀቁለት። በቀቀኖች ልቀቁለት። በአፍን ቢዘጉ በቅጥ የምትተነፍሱ መረጃን የማታውቁ ልቀቁለት። ዘር ላይ ተንተርሰ የተቀመጥከው ልቀቅለት። መረጃ የለህምና፣ መረጃ የመያዝ ብቃት የለህምና። አንድ ሀገር የምትተዳደረው በመረጃ ነው። አታሳዱት። ሳኦል ሳኦል ለምን ታሳደኛለህ? አንተ ጌታዬ፣ አንተ ማን ነህ? የምታሳደኝ እኔ ኢየሱስ ነኝ። መውጊያ ብረት፣ መውጊያው ብረት ብትቃወም ይከብድብሃል፣ ለአንተ ይከብድብሃል ብሎ ከበደው። ለእናንተ ይከብድባችኋል፣ ለእናንተ ይከብድባችኋል። ይህ መውጊያ ብረት ነው። ለኢትዮጵያችን ይህ የመውጊያ ብረት ነው። ለአንድነታችን የመውጊያው ብረት ነው። ተቃወማችሁ፣ ባካችሁ፣ ይከብድባችኋል። ተዉት። መሞታችሁ ሞታችሁ አያምርም። መጥፊያችሁ አያምርም። መውጊያ ብረቱን አትቃወሙት። ለእናንተ ስትቃወሙ ይከፋል። መውጫ መግቢያ ታጣላችሁ። ሰው ልጅ እስከ ስንት ዝንተ ዓለሙን እንደተቃወመ ይኖራል። ዝንተ ዓለሙን ወይ አይሰራ ወይ አያሰራ። ዶክተር፣ ፕሮፌሰር፣ የመረጃ ፕሮፌሰር ቢሆን እንኳን ብናገር ይሻላል። የመረጃ ዶክተር ቢሆን እንኳን ይሻላል። ዝም ብሎ ይሄ ቁጥር፣ ፊደል፣ ቀለም ቀለም ዶክተር አገር አያስተዳድርም። ቀለም ዶክተር መረጃ የሌለው ቀለም ዶክተር አገር አያስተዳድርም። በቀቀን። የመረጃ በላይነትን መጠቀም ያልቻለ ማንኛውም የተማረ ኃይል ቀዳዳ በርሜል ነው። መረጃን የማያውቅ፣ መረጃን የማይችል፣ በመረጃ መስራት ያልተለማመደ ማንኛውም ዶክተር፣ ማንኛውም ፕሮፌሰር ቀዳዳ በርሜል ነው። በቀዳዳ በርሜል ውስጥ ውሃ አይቋጥሩትም። ቀዳዳ በርሜል ተሰብስቦ፣ ቀዳዳ በርሜል ተሰብስቦ መግቢያና ማውጫ በሩን እያሳጣችሁ፣ አንደበቱን እያሳታችሁ፣ አብራችሁ ዶልታችሁ፣ አብራችሁ ሰርታችሁ፣ አሳልፋችሁ እየሰጣችሁ ይህ ቀዳዳ በርሜል አያዋጣንም። አመሰግናለሁ።